መርሐባ يا حلوين፣ እንደተለመደው ዛሬም ለየት ባለ ቪዲዮ መጥቼላችኋለሁ። እስከዛሬ እንደዚህ አይነት ቪዲዮ ሰርቼ አላቅም፣ ግን vlog ምናምን የሰው ማየት በጣም ይመቸኛል። ዛሬ ለምን አልሞክረውም ብዬ መጣሁኝ። ዛሬ ወንድሜ ከኢትዮጵያ ወደ እኔ ጋር ይመጣል፣ ሳውዲ ማለት ነው። So እቤት ውስጥ ያደረግኳቸውን ነገሮች ነው እማሳያችሁ። በመጀመሪያ እንዳያችሁት ያለ የሌለ ልብስ ሰብስቤ አጠብኩኝ። ከዛ አልጋ ልብስ ምናምን ቀያየርኩለት። በወሬያችን ላይ ብዙ የምትከታተሉ ልጆች የመዳም ቅመም እንደሆናችሁ አውቃለሁኝ። እና ያው ከዚህ በፊት አረብ ሀገር ብዙ ጊዜ የሚመጡ ልጆች በጣም በጣም ብዙ ስቃይ አለ። ወንድም ሆነ ሴት በኮንትራት ብንመጣም ማናቀው ሰው ጋር፣ ማናቀው ቋንቋ፣ አረቦች ጋር በጣም ስቃይ ነበር። አሁን ላይ ግን የሚመጡት ልጆች በ free visa በሆነ በቃ በኮንትራት ራሱ ቢመጡ እንደኛ እንደ በፊቱ የሚቸገሩ አይደሉም። ይኸውላችሁ እዚህ ጋር ኮፍያውን ልሰርቅ እያሰብኩ ነበር። ይህንን ለ brother ገዝቼለት ተመችታኝ ነበር። ከዛ መለስኳት። እና ልላችሁ የምፈልገው እንዲህ ነው የሚወራው አይደለ? የ vlog ቪዲዮ ሲወራ የመጀመሪያ ጊዜ ነው። ግን እንደዚህ አይነት ቪዲዮ በጣም ነው የምወደው። ሁሌም መስራት እፈልጋለሁ። ትክክለኛ ህይወቴን ላሳያችሁ እፈልጋለሁ። So እዚህ ጋር አልጋ ምናምን ካስተካከልኩ በኋላ እዚች ጋር ነው ዩቲዩብ ቀረጻ ምቀርጽላችሁ። ብዙ ጊዜ ዝርክርክ ብሏል። ዝርክርክ ሳይሆን እኔ በነገራችን ላይ እቃዎቼ ፊት ለፊት እንዲቀመጡ ነው የምፈልገው። የሆነ ቦታ ተደብቀው እንዳጣቸው አልፈልግም። አይቆሽሹ እንጂ ፊት ለፊት መቀመጣቸው አይረብሸኝም። So ለዛ ነው እንደዚህ ብትንትኑ የወጣው። በነገራችን ላይ አንድ ነገር ልንገራችሁ። እቤታችሁ እንግዳ ካልመጣ፣ ሴት ወንድ ምናምን እንግዳ ካልመጣ ሁሌም እቃችሁ እናንተ እንደምትፈልጉት ነው የሚሆነው። የሆነ ነገር ስትር ላድርገው ላስተካክል ምናምን የሚባል ነገር የለም። እና የእኛ ቤት ብዙ ጊዜ እንግዳ አይመጣም። በዛ ላይ ደግሞ ወንድ የለም። ሁላችንም ሴት ስለሆነን በቃ ዝርክርክ ብለን ነው የምንኖረው። المهم يا guys፣ ወንድሜ የሚያርፍበትን class በደንብ አስተካከልኩኝ። መውጣት ያለበትን እቃዎች በሙሉ አወጣው። ከዛ ደግሞ እዚህ ጋር እንደምታዩት እዛው class ላነጥፈው የፈለግኩት የሆነ ፈርሻ ነበረ። እሱን አጠብን። ቤት ውስጥ ነው የምናጥበው። በነገራችን ላይ ሳሎን ሰፊ ስለሆነ ሳሎን ላይ ነው የምናጥበው። ውሃው ወደ ሽንት ቤትና ወደ ኩሽና እንዲሄድ። ግቢ ውስጥ ካጠብነው እሱን መጥረጉን ፈተና ነው። ሰነፍ ነሽ እንዳትሉኝ እኔ። المهم يا guys፣ እዚህ ጋር ጓደኛዬ ተቀበለችኝ። ቤቱ ሙሉ ለሙሉ ታጠበ ነው የምላችሁ። እዚህ ጋር ደግሞ እንደምታዩት ቆንጆ ቀይ ወጥ ተሰራ። አይቤም ከጎን ተሰርቷል፣ ግን አልቀረጽኩትም። እዚህ ጋር ያዘዝነው እንጀራ መጣ። ከዛ በኋላ እኔ ተጣጥቤ ኤርፖርት ለመሄድ መዘጋጀት ጀመርኩ።
እና እላችኋለሁ ኤርፖርቱ እኔ ካለሁበት ሀገር የ2 ሰዓት 2 ሰዓት ተኩል መንገድ ነው። አሁን ወደ ኤርፖርት ልሄድ ነው። والله العظيم يا بنات كتير مبسوطة፣ በጣም ደስ ብሎኛል። አልሐምዱሊላህ። ወንድሜ በጣም ናፍቆኝ ነበረ። ዛሬ 7 አመት አይደለ لا حول يا العمر፣ 7 አመት እኔ ሳውዲ ከመጣው 7 አመት ሙሉ አላየሁትም። ከ7 አመት በኋላ ነው የምንገናኘው። በጣም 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 ደስ ብሎኛል። አልሐምዱሊላህ፣ الله يحسسكم بالمشاعر يا أختي። የሆነ ለሁላችሁም ይሄንን ቆንጆ ደስታ ያድላችሁ ላለሁኝ። እስካሁን ካላችሁ የዛሬውን ውሎዬን አብራችሁ ነበራችሁ ማለት ነው። እንዳያችሁኝ ቤት አጸዳው፣ ልብስ አጠብኩኝ፣ ምንጣፍ አጠብኩኝ። ምን ያልሰራሁት ነገር አለ? ወጥ እንኳን አይደለም ጓደኞቼ ናቸው የሰሩት። ወንድማችንን ለመቀበል በጣም ፏ ብለን እየጠበቅነው ነው። Subscribe ማድረግ እንዳትረሱ። Bye።
ከቤት የወጣሁት ሌሊት 6 ሰዓት ላይ ነበር። እዛ 7 ሰዓት ከ45 ምናምን ደርሰናል። ግን ብስምላ يا بنات ብርድ፣ أعوذ بالله።
እዚህ ያለ ብርድ፣ እዚህ ውስጥ ያለ ብርድ guys አትጠይቁኝ። በሰላም ደርሻለሁ። ኤርፖርት በር ላይ ነኝ ያለሁት። ውስጥ እንዳልገባ በጣም እንደሚበርደኝ ስላወቅኩኝ መኪና ውስጥ ተቀመጥኩኝ። ጃኬት ሳልይዝ ነው የወጣሁት። በጣም በጣም በርዶኛል። አሁን 1 ሰዓት ከ50 ነው። 40 ደቂቃ ይቀርባል ወንድሜ። አላየኝም።
ወሬያችን ላይ sorry guys፣ ይህን ቪዲዮ ስሰራ ያሰብኩት ሁሉንም ነገር ልቀርጽላችሁ ነበር ያሰብኩት፣ ስቀበለው፣ መንገድ ላይ አብረን ስንመጣ ሁሉን ነገር። ግን ልክ ከእሱ ጋር ስገናኝ መቅረጽ የሚባለውን ነገር ከናካቴው ረሳሁት። ልክ ቤት መተን ምግብ ስንበላ ነው እንደ አዲስ ካሜራዬን ያነሳሁት። እዚህ ጋር የምታዩቸው ወጣ ወጥም፣ ሩዝ፣ ሁሉም የምግብ አሰራር እዚህ የቲክቶክ page ላይ post አደርጋለሁ። Follow እያደረጋችሁኝ ማየት የምትፈልጉትን የምግብ አይነት በሙሉ እዛ ጋር ታገኛላችሁ። ሄዳችሁ እዩት። እና guys ምን ለማለት ፈልጋለሁ፣ ሌላ ደግሞ በዚህ ምድር ላይ እኛ እስካሰብንበት፣ እስከጠነከርን፣ እስከሰራን ድረስ كل شي ممكن፣ ሁሉም ነገር ይሳካል። እኔ በህይወት ዘመኔ ወንድሜ አይደለም ከቤተሰቦቻችን የሆነ ሰው መጥቶ በራሴ ቤት እንደዚህ ያማረ አቀባበል አድርጌ ይቀበላለሁ ብዬ አላስብም፣ አላቅም ነበረ። ማለት የሆነ ما أتخيل ይሄ ነገር ይሆናል ብዬ አላስብም ነበር። بس كل شي ممكن፣ እናንተ እስካሰባችሁበት ጠንካራ ሰው እስከሆናችሁ ድረስ የምትፈልጉበት ቦታ ትደርሳላችሁ።
እሺ guys፣ ብዙ ነገር አልቀረጽኩላችሁም። ይሄ እንኳን ደህና መጣ ወንድሜ flower ነው። ኤርፖርት ላይ ይዤ ለመሄድ አልተመቸኝም ነበር፣ ረሳሁት። Sorry።
ምናምን ፈራርሸናል ምናምን። ያው ወንድሜ ያላስገባውላችሁ ፈርቼ ነው ትላለች። ማለቴ በቃ ድንገት ሚዲያ ላይ መውጣት ካልፈለገ ብዬ ለዛ ነው guys። በወሬያችን ላይ የዚህ የቪዲዮ አላማ ሁሉን ነገር ለመቅረጽ ነበር ያሰብኩት። ሁሉን ነገር ማለት የማረገውን፣ ወንድሜን ሄጄ ስቀበል፣ ስንገናኝ፣ በቃ ሁሉን ነገር ነበር ማሳየት የፈለግኩት። ልክ ከሱ ጋር ስገናኝ ሁሉንም ነገር ረሳሁት ማለት ይቻላል። የምሬ ነው፣ ረሳሁት በቃ ማለት ما أدري كيف። المهم يا guys ደስ ብሎኛል በጣም። ይህን ቪዲዮ አሁን ስፖስተው vlog ነው ብዬ የምፖስተው ያልሞላለት vlog የጎደለ። ይቺ ሶፊ ናት። ዩቲዩብ እኮ ወይ አልጨረስኩት ወይ አልጀመርኩት ወይ no ጀምሬው ነበረ፣ ግን በቃ መሀል ላይ መቀረጽ ያለበትን በሙሉ አልቀረጽኩትም። المهم يا guys ምን አደከማችሁ? ስፈልጉ vlog በሉት፣ ስፈልጉ የተነፋፈቀ እህትና ወንድም ሲገናኝ በሉት። ዞሮ ዞሮ ይሄን ይመስል ነበረ። በሌላ በቆንጆ በተሻለ ቪዲዮ ተመልሼ እስከምመጣ ድረስ bye።
Yeah guys፣ ወንድ ልጅ የሌለበት ቤት ቤት አይደለም ነው የምላችሁ። በነገራችን ላይ ቤታችን ላይ መብራቶች፣ የልብስ ማጠቢያ ማሽኑ ምናምን ብዙ ነገር ተበላሽቶ ነበር። በመጣ በሁለተኛው ቀን ነበር መስራት የጀመረው እና አሁን ቦግ ብለናል ነው የምላችሁ።
ህዝብ ከማውራት ወደኋላ ብሎ ያውቃል ብለሽ መስራት ነው እንጂ ውሃ ከዚህ በላይ አይጨመርም። ታውቂያለሽ፣ ማሽኑ ሲታጠብ ከዚች ከዚች እስከዚች ባለው መካከል ነው ውሃ መጠን የሚሆነው።
ኧረ እባክህ። እስከ አፍንጫው ነው።
Okay guys፣ የነበረን ቆይታ ይሄን ይመስል ነበረ። በሌላ በቆንጆ ቪዲዮ ተመልሼ እስከምመጣ ድረስ bye።